الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وبعد። ወደ ተከበራችሁ አድማጮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላምና እዝነት አይለያችሁ። እንዴት ናችሁልኝ? አልሐምዱሊላህ እኔ በጣም ሰላም ነኝ። በያላችሁበት ሰላሙን ያብዛላችሁ። የውመል ቂያማ የተሰኘው ርዕሳችን ክፍል 3 እንቀጥላለን። በክፍል 2 አላህ ጀሀነምን በ70,000 ልጓም አስጠፍሮ በማሳሰርና በእያንዳንዱ ልጓም 70,000 መላእክትን እያስጎተተ እንድትመጣ ያደርጋታል ብለን ነበር ያቆምነው። ሱብሃነላህ አስቡት፣ ምን ያህል ጉልበት ቢኖራት ነው ለጀሀነም 70,000 መላእክት ለእያንዳንዱ ማለት ነው። ሱብሃነላህ 70,000 ሲባዛ በ70,000 ማለት ነው ስንት እንደሚሆን እንግዲህ አስሉት ማለት ነው። 70,000 ሲባዛ በ70,000 4 ቢሊየን 900 ሚሊየን መላእክት የሚጎትቷት ማለት ነው። ኢላሂ እዘንልን ያ ረብል ዓለሚን። ጀሀነም በዚህ ሁኔታ ተጠፍራ ስትመጣ ፍጥረቱን ባየች ጊዜ ለአላህ ቁጣ በማገዝ እሷም ከፍተኛ የጩኸት ድምፅ ታሰማለች። ልጓሟን ከያዙት መላእክቶች ልታፈተልክም ትቃረባለች። ያን ጊዜ ነፍስ ያለው ነገር መላእክት፣ ሰው፣ ጅን ሳይቀር በእንብርክኩ ይወድቃል። ያን ሰዓቱ ጀሀነም ብትለቀቅ ሙእሚኑንም ካፊሩንም ጠራርጋ ታስገባ ነበር። ከዚያም ሂሳብ ይጀመራል። የሰው ልጆች እና ጋኔኖች ሲቀሩ በፍጥረታት በአጠቃላይ ሂሳብ ይደረጋል። በእንስሳት፣ በአውሬዎች፣ ቀንድ ያላት ቀንድ አልባዋን የወጋቻት ሳይቀር ሂሳብ በማድረግ እንድትበቀላት ይደረጋል። የሰው ልጆችና ጋኔኖች ሲቀሩ በፍጥረታት በአጠቃላይ ሂሳብ ይደረጋል። በመጨረሻም እነዚያ ሂሳብ የተደረገላቸው ፍጥረታት በአጠቃላይ አንዲት ወይም ደግሞ አፈር ሆኖ በምትባለው የአላህ ቃል ሁሉም በቅጽበት አፈር ሆነው ይጠፋሉ። ያን ጊዜ ከሃዲያን ምነው እኛም አፈር የመሆንን እድል አግኝተን አፈር በሆን ይህን ጭንቀት በተገላገልን በማለት ከንቱ ምኞትን ይመኛሉ። ከዚያም ሁኔታው ባህሪውን በመቀየር የሰዎችና የጋኔኖች ሂሳብ ይጀመራል። መጀመሪያ ሂሳብ የሚደረገው በደም ዙሪያ ነው። ሁሉም ገዳይ የተገዳይን ጭንቅላት ተሸክሞ ይመጣል። በዚያን ሁኔታ በፊ ሰቢልላህ ምክንያት ነፍስ የገደሉ ሙጃሂዶችም የተገዳዮችን ራስ ይዘው አላህ ዘንድ ሲቀርቡ፣ ተገዳይም አላህን ጌታዬ ሆይ ይህ እኔን ለምንድን ነው የገደለኝ በማለት ይጠይቃል። አላህም ከማወቁ ጋር ለምንድን ነው የገደልከው በማለት ገዳዩን ወይንም ደግሞ ሙጃሂዱን ይጠይቀዋል። ገዳይ ወይንም ደግሞ ሙጃሂዱም ጌታዬ ሆይ ልቅና ላንተ ይሆን ዘንድ ነው የገደልኩት በማለት ይመልስለታል። አላህም እውነት ተናግረሃል በማለት የሙጃሂዱን ፊት ልክ እንደ ፀሐይ ብርሃን ኑር በማልበስ መላእክትን ወደ ጀነት እንዲወስዱት ያዛቸዋል። ከዚያም ሌላ ገዳዮችና ተገዳዮችም ማለትም በሌላ ጉዳይ የተገዳደሉ የተገዳዮችን ራስ በመሸከም መምጣት ይጀምራሉ። ተገዳዮቹም ጌታዬ ሆይ ይህ እኔን ለምንድን ነው የገደለኝ በማለት ይጠይቃል። አላህም ከማወቁ ጋር ለምንድን ነው የገደልከው በማለት ገዳዩን ይጠይቀዋል። ገዳይም ጌታዬ ሆይ ልቅና ለእኔ ይሆን ዘንድ ነው የገደልኩት በማለት ይመልስለታል። አላህም ከስረሃል ይለዋል። ሱብሃነላህ፣ ከክስረት አላህ ይጠብቀን። ከዚያም ምድር ላይ ያለ ተገዳይ ሁሉ ገዳዩን እንዲበቀል በማድረግ ሌላ ሌላ ሀቆችንም በአላህ ፍትሐዊነት ወደ ቦታቸው እንዲመለሱ ይደረጋል። ይህ ከተጠናቀቀ በኋላ ከወደ አላህ በኩል አዋጅ ሁሉም ፍጥረት ይገዛው ወደ ነበረው አማልክት ይከተል የሚል ጥሪ ይመጣል። ከዚያም አንዱ መልአክ በአላህ ትዕዛዝ የኡዘይርን ምስል ይላበስና በፍጥረቱ ፊት ሲቆም አይሁድ የተባለ ፍጥረት በአጠቃላይ እሱን ተከትሎ ይጎርፋል። አንዱም መላእክት የዒሳን ዓለይሂ ሰላም ምስል በመላበስ ፍጥረቱ ፊት ሲቆም ክርስቲያን የተባለ ፍጥረት በአጠቃላይ ይህን መልእክት እየተከተለ መጉረፍ ይጀምራል።
በዚህ ሁኔታ የሁሉም ሃይማኖት ተከታዮች ጌታ ብለው የያዙትን ነገር እየተመሰለላቸው ያን ነገር እየተከተሉ ሁሉም ይጎርፍና ሙስሊሞችና ሙናፊቆች ይቀራሉ። ሁሉም ፍጥረት አማልክቱን ተከትሎ ከተመመ በኋላ አላህ ወይም ደግሞ ራሱ ብቻ በሚያውቀውና በፈለገው አይነት ሁኔታ ሙስሊሞችና ሙናፊቆች ያሉበት ቦታ በመምጣት እናንተ ሰዎች ሆይ ትገዟቸው ወደ ነበሩት አማልክት አትሄዱምን? ይላቸዋል። እነሱም በአላህ እንምላለን፣ በአላህ እንምላለን፣ እኛ ከአላህ ሌላ ጌታ የለንም፣ ከእሱ ሌላም ተገዝተን አናውቅም በማለት ይመልሳሉ። አላህም ልቅናውንና እሱነቱን በሚያውቀው ሁኔታ ከታፋው ጥቂት ይገልጥላቸዋል። ሙእሚኖች ይህንን በተመለከቱ ጊዜ ለጌታቸው ክብር በአገጮቻቸው በመደፋት ሱጁድ ያደርጋሉ። ሙናፊቆችም አላህ ወገቦቻቸውን በማድረቅ ለሱጁድ ጎንበስ እንዳይሉ ያደርጋቸዋል። አላህ ይጠብቀን። ከዚያም ሲራጥ ይዘረጋል። ሲራጥ በጀሃነም ላይ የተዘረጋች ረጅም ድልድይ ሲሆን ድልድዩ እንደ ሰይፍ የሰላ ነው። ከታቹ ጀሃነም ትንተከተካለች። የጀሃነም አውሬዎች ከሲራጥ የሚወድቁ ሰዎችን ለመቅለም ከድልድዩ ታች ይተራመሳሉ። ሲራጥ ማለት ሙእሚኖች ብቻ የሚያልፉባት ድልድይ ሲሆን ከሙእሚኖችም ተደናቅፎ በመውደቅ የጀሃነም አውሬዎች ሰለባ የሚሆን አሉ። በዚያን ድልድይ ላይ ሁሉም የአስተላለፍ ሁኔታ እንደ የኢማኑ ጥንካሬ ይለያያል። አንዳንዱ በአይን እርግብታ እርግብታ ድልድዩን ሲሻገር፣ ከፊሉ በመብረቅ ፍጥነት ያህል ይሻገረዋል። ሌላው እንደ ብርቱ ጋላቢ ፍጥነት ሲሻገረው፣ ከፊሉም እንደ እግረኛ ተራምዶ ድልድዩን ያቋርጠዋል። የተቀሩት የሙእሚኖች ክፍል ደግሞ በእንብርክካቸው ሲንፏቀቁ፣ ተከታዮቹ ከጀሃነም ወላፈን ጥቂት እየገረፋቸው ድልድዩን ይሻገሩታል። ይህ ሲሆን ረሱል ሰለላሁ ዐለይሂ ወሰለም ድልድዩ ጫፍ ላይ ሆነው ኡመታቸውን እያዩ ጌታዬ ሆይ ሰላም አውርድ፣ ጌታዬ ሆይ ሰላም አውርድ ይላሉ። የተቀሩት ከድልድዩ እየተደናቀፉ በአፍጢማቸው በመውደቅ የጀሃነም ሰለባ ይሆናሉ። እዚህች ጋ አንዱ አቁመን አንዱን ተከትለን ልንሄድ ግድ ይለናል። የጀሃነሙን ነገርና ስለ ጀሃነም ሰዎች ያለውን ጉዳይ ለጊዜው ያዝ እናደርገውና ሲራጡን ወይንም ድልድዩን ከተሻገሩት ሰዎች ጋር አብረን እንከተል። አላህ ሱብሓነሁ ወተዓላ በሰላም ሲራጥን ከሚያልፉት ያደርገን ኢንሻአላህ ያ ረብ። ከዚያ ወደ ጀሃነሞቹ ጋር እንሄዳለን። በዚሁም ኢንሻአላህ ከቀጠልን ያው አላህ ሱብሓነሁ ወተዓላ መቼም ኸይርን ነገር የሚጠላ የለም። አላህ ኸይር ኸይሩን ያሰማን ያ ረበል ዓለሚን። አሁን ሙእሚኑ ከሙናፊቁ ተለይቷል። ሁሉም የሲራጥን ድልድይ ተሻግረው ጉዞ ወደፊት ቀጥለዋል። የፍጥረቱ ብዛት ከቁጥር ጣሪያ የናረ ነው። የሁሉም ነብያት ኡመቶች አሉ። ሲራጥን ተሻግረው የጀነት ደጃፎች ላይ ደርሰዋል። ነገር ግን የጀነት በሮች በአጠቃላይ ዝግ ናቸው። ይህ የሲራጥን የጭንቅ ድልድይ በስንት መከራ የተሻገረና እፎይ ጀነት ልገባ ነው ብሎ ተስፋ ያደረገ ሕዝብ ሁሉ የጀነት በር መዘጋቱን ሲያይ አላህን ለማናገር በመፍራት ዳግም አማላጭ ፍለጋ ይጀምራሉ። እንደተለመደው ጊዜ ሁላ አደም ጋር በመሄድ ጀነት እንዲያስከፍት ይጠይቁታል። አደምም ይፈራል። ኑህ ጋር ይሄዳሉ። ኑህም አይሞክርም። ኢብራሂም ጋርም ይሄዳሉ። እሱም ፍራቻውን ይገልጽላቸዋል። ሙሳ ዘንድም ሲሄዱ እንደማይደፍር ይነግራቸዋል። ኢሳ ዘንድ ሲሄዱም በፍጹም እኔ አልችልም፣ ባይሆን መሐመድ ዘንድ ሄዱ ይላል። ያ ረሱሉላህ ሰለላሁ ዐለይሂ ወሰለም መቼም በእርሳቸው የመጨረሻም ነብይ ናቸው። ሱብሃነላህ የዓለም አዛኝ ነብይም ናቸው። የዓለማት እዝነት ለዓለማት እዝነት ነው የተላኩት። ኢንሻአላህ ወደ እሳቸው ይኬዳል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሶስት አይነት ሸፍዓ ነው ያላቸው። አንደኛ ለመላው ፍጥረት ሂሳብ እንዲደረግ፣ ሁለተኛ ለጀነት መክፈቻና ሶስተኛው ደግሞ ለኡመቶቻቸው።
አሁን ሁሉም በሙሉ ተስፋ ሙሐመድ ዘንድ ይጎርፋሉ። ከዚያም ጀነትን እንዲያስከፍቱላቸው ይጠይቃሉ። ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም የጀነት በር ላይ በመቆም ማንኳኳት ይጀምራሉ። የበሩ ዘበኛም ከውስጥ በኩል ማነህ ይላል። እሳቸውም መሐመድ ነኝ ይላሉ። ሰሉ ዐለ ነቢ። ዘበኛውም እንኳን ደህና መጣህ፣ አንተ ከመግባትህ በፊት ለማን በሩን እንድከፍት ለማንም በሩን እንዳልከፍት ታዝዤ ነበር ይላል ማለት ነው። የአንተ ኡመቶችን ጀነት ከመግባታቸው በፊት ለማንም ኡመት በር እንዳልከፍት ታዝዣለሁ ብሎ በሩን ይከፍታል። ኢንሻአላህ በክፍል 4 እንቀጥላለን። እስከዛው ሰላሙን ሁሉ ያብዛልን ኢንሻአላህ። አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።